ሰላም ውድና የተከበራችሁ YouTube ቻናሎች ተከታታዮች፣ በዛሬው የ YouTube መሰናዶ እንግዲህ ይዤላችሁ የመጣሁት ምንድነው ሽሚያ የተሰኘውን የቤተሰብ ተከታታይ ድራማ ነው። በድራማው ላይ እንግዲህ የቸረን ልጅ እንዴት ሳይሞት ቀረ ወይንም ደግሞ እንዴት የቸረን ልጅ ልትወልድ ቻለች? ከዚህ በኋላ እንግዲህ ልጅ ትወልዳለች። በ screen ላይ የምትመለከቱት ልጅ የቸረን ሆኖ እንዴት ሊቀጥል ቻለ? ወይንስ የእሷ ልጅ አይደለም? እንዴት ይሄ ነገር ሊፈጸም ቻለ የሚለው እንግዲህ በእነዚህ በቀጣይ በምትሰሟቸው ደቂቃዎች ማስቃኛችሁ ይሆናል ማለት ነው። ከዛ በፊት ግን ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን በመጫን ይህን የመሳሰሉ አዳዲስ ጠቃሚ ቪዲዮዎችን እንዲደርሳችሁ አድርጉ። እንዲሁም ደግሞ subscribe ስታደርጉ የደውል ምልክቷን መጫናችሁን እርግጠኛ ሆኑ። ምክንያቱም በቀጣይ እንግዲህ ያልተለቀቀውን የሽሚያን part እንግዲህ መለቀው ይሆናል ማለት ነው ውድ ተመልካቾቼ። እንዲሁም ደግሞ አንዳንድ ቪዲዮዎች ያላያችኋቸው ካላችሁ ውስጥ እየገባችሁ ማየት ትችላላችሁ። ማለትም ደግሞ ማታ የተለቀቁ ቪዲዮዎች እንግዲህ ለቅቄያችኋለሁ። ሁሉንም ቪዲዮዎች ለቅቄያለሁ። ነገር ግን ያላያችኋቸው ሰዎች ካላችሁ እንግዲህ ውስጥ ሚፍቶ የሚለውን በመጫን እንግዲህ ውስጥ ገብታችሁ መመልከት ትችላላችሁ። ለምሳሌ የፈርሃት ህይወት ታሪክ፣ የማታው ላይ የታየው ሽሚያ፣ እንዲሁም ደግሞ የተለያዩ እንግዲህ ድራማዎችን ለቅቄያለሁ። ገብታችሁ ማየት ትችላላችሁ። ወደዚያ ቪዲዮ ያለፍኩኝ። በመጀመሪያ ደረጃ እንግዲህ ውድ ተመልካቾች እንግዲህ ኬምሬና ቻንክ አሉ። ኬምሬና ቻንክ እንግዲህ የምናወራው ነገር አለ ትለዋለች። ነገር ግን እሱ እሺ መጀመሪያ ግን እኔና አንቺ ማውራት ያለብን ነገር አለ ይላታል። እሷም ወደ እናቴ ቤት ልሄድ ነው፣ ከተመለስን በኋላ አብረን ወደ ውጭ ወጥተን እንግዲህ መነጋገር እንችላለን ትለዋለች። እሱም እሺ አንቺ እንደፈለግሽ ይላትና ወደ ትልቁ ቤት ይገባል ማለት ነው። ወደ ትልቁ ቤት ከገባ በኋላ ሌላ አንድ ነገር ይፈጠራል። የተፈጠረውም ነገር ምንድን ነው? እንግዲህ ቼረን እንግዲህ ልጅ አቅፋ ያያታል። በዛ ሰዓት እንግዲህ ቼንክ በጣም እጅጉን ይደነግጣል። ምክንያቱም ያስታውሳል የእናቱ እጅ ላይ ነው እንግዲህ ያ ልጅ የሞተው፣ ምክንያቱም በሼኒዝ ምክንያት ነው። ስለዚህ በጣም ይናደዳል። በዛ ሰዓት እንግዲህ አጋካራጋ ይሞተዋል። ሁሉም ሰዎች ቤት ውስጥ ማንም የለም ነበር ማለት ነው። እሷ ብቻዋን ነበረች። ልጇን እያባበለች ሳለ እንግዲህ መጣህ መጣህ ቼንክ ና ልታቅፈው ይገባል። አየህ ይሄን ልጅ እንካ እስኪ እቀፈው እቀፈው እንካ ትለዋለች። እንግዲህ ያቅፈዋል። አየህ ዝም አለ በጣም ወዶሃል በማለት እሷ እንግዲህ ልጅ ስለሆነ እሱንም ለማስደሰት ብላ ቼንክንም ደግሞ እንግዲህ እንዲያቅፈው ታስደርገዋለች። ቼንክ በዛ ሰዓት የሚያስበው ነገር ሁሉ የራሱ ልጅ እንዳጣና ሀዘን ውስጥ ወዲያው ይገባል ማለት ነው። ስምጥ ያለ ሀዘን ውስጥ ይገባል። እጆቹ ሁላ ይርበተበታሉ። ነገር ግን ልጁን እንግዲህ ያቅፈዋል። ልጁን በጣም ደስ የሚል ልጅ ነበር ማለት ነው። ውድ ተመልካቾቼ በጣም እንግዲህ አባ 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 የሆነ በቃ ማውራትም አይችልም። ነገር ግን ያው አላለቀሰበትም። ሌሎች ሰዎች ሲይዙት ያለቅሳል። ነገር ግን እዛ ላይ እንግዲህ ሊያለቅስ አልቻልም ማለት ነው። ውድ ተመልካች በጣም ደስ የሚል ልጅ ነው። እንግዲህ አንዳንድ ጊዜ ልጅ ስታውቁ ምን አይነት ስሜት እንደሚሰማችሁ አላውቅም። ነገር ግን እስቲ እንደው comment ላይ ልጅ የምትወዱ ሰዎች ካላችሁ comment ላይ እንወዳለን ብላችሁ እና እንደው በጣም አብሶ ደግሞ በእንደዚህ በልጅነት ጊዜ መውለድ በጣም ደስ የሚል ነገር ነው። እኔም በራሴ እንግዲህ ሳስበው ያው ታሳቅፏለች መልሳ ትይዘውና በጣም ጨዋ ልጅ ነው፣ አየኸው አያለቅስም፣ ሰዎች እንግዲህ አይፈራም ትለዋለች። ከዛ እሱም ከየት መጣ ይሄ ልጅ እንዴት ሊመጣ ቻለ? አንቺ ጋር እንዴት ሊሆን ቻለ? ይላታል። በጣም ይደነግጣል። ቺንክም ቢሆን ያው ካቀፈው በኋላ ምን የማንም ልጅ አለ የኔ ልጅ ነው ትላለች። እሷም እንዴት ሊሆን ይችላል? አረ ተረጋጊ፣ የአንቺ ልጅ እኮ ሙቷል ይላታል። እንደዛም ስላት እንግዲህ ትንሽ ሀዘን ይሰማታል። እሱም ቢሆን በጣም ሀዘን ውስጥ ይገባል ማለት ነው። ተመልካቾቼ ያው ጥሏት ወደ ላይ ይሄዳል። ይህ ልጅ ግን ከየት መጣ? ዋናው ነገር ይህ ነው። እንግዲህ አንዲት ሴት ትመጣለች ወደ አጋከራካይ ቤት እንግዲህ እሷም ትመጣለች። ከዛ በኋላ እንግዲህ ያንን ልጅ ለእነሱ ትሰጣቸዋልና ወደ ሌላ ቦታ ትሄዳለች፣ ውጭ ላይ አኑረው ማለት ነው። እና ይህ ልጅ የማን ነው? ዋናው ነገር እንግዲህ ይህ ነው። ይሄንን እንግዲህ ሙሉ ዝርዝሩን በቅርቡ አጣርቼ ማስቃኛችሁ ይሆናል። እንግዲህ ግን ነገር ግን ልጅ የምትወዱ ሰዎች ካላችሁ comment ላይ እንወዳለን የሚለውን በማስቀመጥ እንደምትሳተፉበት comment ላይ ተስፋ አደርጋለሁ። ምክንያቱም ልጅ ጸጋ ነው በሚለው ይዤዋለሁ። ውድ ተመልካቾቼ የዛሬ ቪዲዮ በጣም ምርጥ ቪዲዮ ነበር። ስለተከታተላችሁኝ አብዝቼ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ።